እዚህ ስፍራ ላይ ወገኖቼ በደንብ ሳነብ ከሰማችሁ አንዲት ቀናናዊት ሴት፣ ቀናናዊት ሴት ማለት ያልዳነች የአሕዛብ ወገን፣ ከሆነ እስራት ከተማ፣ ከሆነ እስራት nation፣ ከሆነ እስራት ስፍራ ወጥታ የናዝሬቱ ኢየሱስ ይፈውሳል፣ ያድናል፣ መፍትሄ ይሰጣል የሚለው ነገር ሰምታ፣ ወሬውን ከየት እንደሰማች አናቅም። ግን ኢየሱስ ክርስቶስ እዚያ ከተማ ላይ ብዙዎችን እየጸለየ የብዙዎችን ቋጠሮ እየፈታ መሆኑን አውቃ ኢየሱስ ወዳለበት እቺ ሴት እንደመጣች የእግዚአብሔር ቃል ይናገራል። በደንብ እንድትሰሙ ፈልጋለሁ። እዚህ ክፍል ውስጥ ጌታችን ኢየሱስ ክርስቶስ እዚህ ቦታ ላይ ሲናገር እኔ የመጣሁት ለአይሁድ የጠፉ አይሁድ ወገኖችን ፍለጋ ነው የመጣሁት፣ እኔ ላንቺ አልመጣሁም ብሎ እዚህ ቦታ ላይ የናዝሬቱ ኢየሱስ መልሶ መላልሶ ሲያወራ እናያለን። ይቺ ሴት ግን አብዝታ ትጮህ ነበረ፣ ትጠይቅ ነበረ። እኔ ችግር አለብኝ፣ እኔ ቋጠሮ አለብኝ፣ በቤቴ ውስጥ ልጅ ታሞ ተኝቷል፣ በጋኔን እስራት ስቃይ ሳይ ነበርኩት። እኔ ግን ያለሁበት ስርዓት፣ ያለሁበት ወግ፣ ያለሁበት ነገር ሰብሬ እኔ ሊፈወስ መጥቻለሁ ብላ እቺ ሴት ኢየሱስን ስትከታተል እናያለን። ኢየሱስ ክርስቶስ ዝም ሲል ነበረ፣ ዝም ሲል ነበር። እቺ ሴት እየተመላለሰች እባክህን የዳዊት ልጅ ሆይ ማረኝ እያለች ትጮህ ነበር። ኢየሱስ ግን ዝም ሲል እናያለን። ዝም አላት። ምንም ነገር አልተናገረም። እንኳን አብሮ የነበሩ ደቀ መዛሙርቶች መጥቶ ኢየሱስ ሆይ፣ እቺ ሴት እየጮኸች እኛን ትከተላናለች፣ ትጠይቀናለች፣ እባክህ የሆነ ነገር አድርግላትና አሰናብታት እያሉ ሁሉ ሲናገሩ እናያለን። እቺ ሴት የኢየሱስ ፊቱ ቢቀየር ፊቱ አልተቀየረ። ኢየሱስ ባያወራ መናገር አላቆመችም። ኢየሱስ ባያት እንኳን ኢየሱስን ከማየት ወደኋላ ያላለች፣ ታላቅ እምነት በውስጧ የነበራት፣ የጨከነች፣ ጥያቄን ይዛ የመጣች፣ እፈወሳለሁ ያለች፣ ማንም ነገር ልታቆመኝ አትችሉም፣ ኢየሱስ ለአይሁድ ብቻ አይደለም፣ ኢየሱስ ለዓለም ሕዝብ ሁሉ መጥቷል ብላ ጨክና የወጣች የእምነት ሴት ናት። I want to tell you tonight, I don't know. እቺ ሴት ወገኖቼ ያላመነች፣ የተናቀች፣ በእስራኤል በአይሁድ ሕዝብ ዘንድ በጣም የተናቀ ዘር፣ የተረገመ ዘር፣ ጌታ ኢየሱስ ክርስቶስን የማይቀበሉ ዘር፣ ጌታ ኢየሱስን የማያመልኩ ዘር፣ ወግ ምንም ነገር ታሪክ የማያውቁ። ግን እቺ ሴት በእውነቴ ነው የምላችሁ ከዛ nation፣ ከዛ ከተማ፣ ከዛ ብሔር፣ ከዛ ስርዓት ሕጉን ሰብራ፣ አጥሩን ሰብራ፣ ገመዱን በጥሳ፣ በቃ የይሁዳ አንበሳ ኢየሱስ ነፃ ያወጣኛል ይፈውሰኛል ብላ ጨክና መጥታ መጨረሻ ላይ ጌታ ኢየሱስን አሸንፋ ኢየሱስን ከአይሁድ ወገን ከአይሁድ እስራት ሰብራ ወደ ከነዓን ያወጣች ታላቅ የእምነት ሴት ናት። ጌታ ኢየሱስ ከዛ በፊት የትም ቦታ ሄዶ አያውቅም። እሷ ግን ከአይሁድ ወግና ስርዓት አወጣችው። እዚህ ስፍራ ላይ ስለ ቡችላዎች ያወራል መጽሐፍ ቅዱስ። እንዴት የከበረውን፣ እንዴት የተወደደውን፣ እንዴት ለአንቺ ለኃጢአተኛ፣ ለአንቺ የተናቅሽ፣ አንቺ የተረሳሽ፣ አንቺ በተለይ ስርዓት ውስጥ ላለ እንዴት የከበረ ነገር ይሰጣል። ግን እቺ ሴት እንደዚህ አለች፣ ቡችላ እኮ ከጌቶች የወደቀው ፍርፋሪ ይበሉ የለ ወይ? ግድ የለም፣ ከአይሁድ የተረፈ ምግብ ካለ፣ ከአይሁድ የተረፈ ውሃ ካለ፣ ከአይሁድ የተረፈ ፈውስ ካለ፣ ከአይሁድ የተረፈ አንድ ነገር ካለ እባክህ የናዝሬቱ ኢየሱስ አንድ ነገር በለኝ አለች። ግድ የለም፣ እኔ አንድ ምስጢር ገብቶኛል አለች። እኔ አንድ መለኮት ዓለም ወደ እኔ ተገለጠ፣ የሆነ መገለጥ አለ አለች። በቃ ያየሁት ነገር አለ። የልጄ ጉዳይ የሚፈታው ባንተ መሆኑን አውቄያለሁ፣ ተረድቻለሁ አለች። ሌላ ቦታ የትም አልሄድም። ሂድ ብትለኝ አልሄድም፣ ብትገፉኝ አልሄድም፣ ባትናገሩኝ አልሄድም፣ ባትረዱኝ አልሄድም። እኔ አውቃለሁ፣ እከተላለሁ፣ እፈወሳለሁ፣ እድናለሁ ብላ ጨክና ኢየሱስን ተከተለችው። በክርስትና ዓለም ጭካኔን ያስፈልጋል፣ ውሳኔን ያስፈልጋል። መወሰንን ከማን ጋር? ከጌታ ጋር መወሰን፣ መውጣት፣ እጅ መዘረጋት፣ መናገር፣ መጸለይ፣ መጾም፣ ፊቱን መፈለግ ያስፈልገናል ከእያንዳንዳችን። እቺ ሴት ታሪኳን ስታዩት በጣም አስገራሚ ነው። እኔ በጣም ልቤን touch ስላደረገች ነው እግዚአብሔር መንፈስ ለእናንተ share እንዳደርግ ስለፈለገ ነው። እቺ ሴት የሚገርም ነገር ነው። እየተናቀች ትከተላለች። ሂጂ እየተባለች ትከተላለች። ኢየሱስ ዝም ሲል እሷ ዝም አላለች። ያው እኛም ጨክነን ስንወጣ ለቤቶቻችን ፈውስ ይዘን እንመለሳለን። እቺ ሴት ጨክና ወጣች። ጨክና እፈወሳለሁ፣ እድናለሁ፣ ለቤቴ ብርሃን ይሆናል፣ ለቤቴ መድኃኒት ይሆናል፣ የቤቴ መርገም ይሰበራል ብላ ጨክና ወጣች። ወጣችና በቃ ፈውሱን ይዛ ተመለሰች። ስሙ፣ እዚህ ስፍራ እያንዳንዳችሁ ስትመጡ ዝም ብላችሁ አይደለም የመጣችሁት፣ ወስናችሁ ነው የመጣችሁት። ታምራትን ወይም ፓስተር ጥላሁንን ለማየት አይደለም፣ ኢየሱስ ጋር ለመገናኘት፣ የኢየሱስን ክብር ለመቅመስ። እችን ሴት የነካ ጌታ ዛሬ እንደዚህ ትላላችሁ፣ እኔንም ንካኝ፣ ቤተሰቦቼን ንካ፣ ልጆቼን ንካ፣ ኑሮዬን ንካ፣ ትዳሬን ንካ፣ ቢዝነስን ለውጥ። እቺ ሴት ተለወጠች። ወገኖቼ፣ በእግዚአብሔር ቃል ላይ ስናይ ብዙ ሰዓት ስለሌለ ብዙ ቦታ መግባት አንችልም። በእግዚአብሔር ቃል ስናይ ሳራ ምንድን ነው የሚለው? በእምነት ጸነሰች ይላል። በእምነት አብርሃም በእምነት ይስሐቅን ወለደ። እምነት ኃይል ነው። እምነት ነገ የሚያኖር ነው። እምነት ዛሬ የሌለው ነገር ነገ የሚያስጨብጥ፣ ዛሬ በሽታ ቢኖር በኋላ ይፈወሳል ብሎ የሚወስን የሚጨክን እምነት ማለት። ሳራ በቃ በእምነት ይስሐቅን ወለደ። ወገኖች አዳምጡ። ሲድራቅ፣ ሚሳቅ፣ አብደናጎ ሶስቱ የማመልከውን አምላክ አውቃለሁ ብሎ የጨከኑ ሰዎች ናቸው። ጨከኑ። ንጉሡ ላቆመው ምን አላደርግም፣ አልሰግድም። የምናመልከው አምላክ ባያድነንም እንኳን ባያድነንም፣ ይኸውላችሁ የእሳት እቶን እየተጨመረ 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 ሊያስፈራሩ ሞከሩት። እነሱ ግን እምነት፣ ታላቅ እምነት በውስጣቸው ስለነበረ በእሳት ውስጥ ቢገቡ እንኳን ምን አልተባሉ፣ አልተቃጠሉም። ዛሬ ቤተሰቦቻችሁ፣ ልጆቻችሁ፣ ቢዝነሳችሁ በዚህ ክብር ይነካል። በእውነት እንጸልይላችኋለን። እግዚአብሔር ምስክሬ ነው። እንደ ሌላ ምሽት አይደለም። ዛሬ ልዩ ምሽት ይሆናል።
እምነት ወደ ውስጣችሁ ይገባል። በእምነት ትወጣላችሁ። ካሁን በኋላ በማየት አትወጡም፣ በመብላትም አትወጡም፣ በመጠጣትም አትወጡም። የሆነ ጨብጣችሁ በእምነት መንቀሳቀስ ትጀምራላችሁ። ያንቺ አምላክ ከአንቺ ጋር አብሮ ይወጣል። እነዚህ ሶስቱ ጀግኖች በእምነት ገቡ። እሳት ውስጥ ሲገቡ ከሶስቱ ጋር ስንት ሆኖ ተገኙ? አራት። አራተኛው ማን ነው? ኢየሱስ። ዛሬ ኢየሱስ ከአንቺ ጋር ይሆናል። ዛሬ ኢየሱስ ከእናንተ ጋር ይሆናል። ዛሬ ኢየሱስ ከጥያቄዎቻችሁ ጋር አብሮ ይሆናል። ዛሬ ኢየሱስ ቋጠሮቻችሁን ይፈታል። ዛሬ ኢየሱስ የተዘጋውን ይከፍታል። ዛሬ ኢየሱስ ጠላት የዋጠው ነገር ያስተፋል። ያ ብቻ አይደለም። በእምነት ዳንኤል ጊዜ ሰጥቶ፣ ሰዓት ሰጥቶ እግዚአብሔርን ስለሚጸልይ ሰዎች ተሰብስቦ ወደ አንበሳ ጉድጓድ ሊጥሉት ፈለጉ። በዳንኤል ውስጥ ታላቅ እምነት ስለነበር፣ ታላቅ እምነት ስለነበር የአንበሳውንም መንጋጋ ምን አደረገ? ዘጋ። ስሙ፣ ይኸው ዛሬ ምሽት እግዚአብሔር አምላክ የጠላቶቻችሁን መንጋጋ ይዘጋል። ረጋሚዎች አንድ ቤታቸውን ይዘጋል። በእናንተ ላይ የሚወረወረው ቀስት ይሰበራል። በጤናችሁ ላይ፣ በትዳራችሁ ላይ፣ በልጆቻችሁ ላይ፣ በስራችሁ ላይ እናንተ ሳታውቁ ጠላት ተጠንቅቆ ከኋላ እየተከተለ ነገሮቻችሁን ለማበላሸት ከየትኛውም አቅጣጫ የተወረወረውን ፍላጻ ዛሬ ምሽት የሰራዊት ጌታ እግዚአብሔር ይሰብራል። ከዚህ ከተማ ላይ ጨለማ ይገፈፋል። እስቲ ታላቅ እምነት በሉ። ታላቅ እምነት እስቲ በሉ፣ ጨምሩ። ታላቅ እምነት። እስቲ በቤቴ ታላቅ እምነት በሉ። በቤቴ ታላቅ እምነት፣ በትዳሬ ታላቅ እምነት፣ በስራዬ ታላቅ እምነት፣ በቢዝነሴ ታላቅ እምነት፣ በአገልግሎቴ ታላቅ እምነት። ስሙ፣ አባቶቻችን ታላቅ እምነት ስለነበረባቸው ለሞት አልደነገጡም፣ ለእሳት አልደነገጡም፣ ለአንበሳ አልደነገጡም፣ ለእስራት፣ ለግርፋት፣ ለተለያዩ ረሃብ። ዮሐንስን ተመልከቱ። ታላቅ እምነት በውስጡ ስለነበረ ዘይት ውስጥ እንኳን ዘይት ተቀቅሎ በዘይት ውስጥ እንኳን ታላቅ እምነት በውስጡ ስለነበረ አንድ ነገር፣ አንድ ነገር፣ አንድ ነገር ፍርሃት፣ አንድ ነገር አምላኩ ማን እንደሆነ ስለሚያውቅ ነው። ወገኖች አዳምጡ። በውስጣችሁ ታላቅ እምነት ስለነበረ ነው ከኮቪድ አምልጠሽ ዛሬ እግዚአብሔርን ልታመልኪ እዚህ ስፍራ ላይ የተገኘው። ብዙዎች እኮ ሞቷል። ብዙዎች እኮ ቤታቸው ፈርሷል። የብዙዎች ነገሮቻቸው ተይዟል። እግዚአብሔር ግን ታላቅ እምነት በአንቺ ላይ ኢየሱስ ያየው ነገር ስላለ ይኸው ገናም ትቀጥላላችሁ፣ ትቀጥላላችሁ፣ አትቆሙም፣ ትቀጥላላችሁ፣ ትዘረጋላችሁ። ኧረ ኢየሱስ ጌታ ነው።
አሜን።
ስሙ፣ ከዚህ ሴትዮ I don't know፣ እኔ ትልቅ ትምህርት ነው የተማርኩት። ከዚህ ሴትዮ በጣም ትልቅ ትምህርት ነው የተማርኩት። በጣም ትልቅ ትምህርት ነው የተማርኩት። ወደ መጨረሻ ልሄድና ወደ ማጠቃለያ ከእግዚአብሔር ሰው ጋር ዛሬ እንጸልያለን። ኢየሱስ ጌታ ነው። ጊዜ ለማትረፍ አለን። ያው ጊዜን ለመቆጠብ እየቸኮልኩ ነው። የመልእክቱ ዋና ክፍል በደንብ አዳምጡ። አንድ አራት ነገር አነሳለሁ። አንደኛ፣ እቺ ሴት ምናዊ እንደሆነች መጽሐፍ ቅዱስ በደንብ ይናገራል። ምን እንደሆነች፣ የምን ዘር እንደሆነች፣ በምን እስራት ውስጥ እንዳለች። ዛሬ ወገኖቼ እግዚአብሔር አንቺና እኔን ለማክበር ሲፈልግ በዓለም የተማሩ ታላላቅ ሳይንቲስቶች፣ ታላላቅ ዶክተሮች እግዚአብሔር አምላክ ለማስደነገጥ እግዚአብሔር አንቺን ቀብቶ ዛሬ ምሽት ሊያስነሳ ይችላል። ለነጮች፣ ለጥቁሮች፣ ለታላቆች፣ ለዶክተሮች እግዚአብሔር ታሪክን መቀየር ይችላል። እቺ ሴት ታሪኳ ተቀየረ።
እቺ ሴት ገብታ አናግራ የማታውቀውን ሰው ነው ያናገረችው። ከ nation ውስጥ ወጥታ ወገኖች አዳምጡ። ከነዓናዊት ሴት ነበረች ይላል መጽሐፍ ቅዱስ ማቴዎስ ምዕራፍ 15:22 ላይ። ከዛ በኋላ አንድ ነገር አለች። የዳዊት ልጅ ሆይ ማረኝ አለች። እሷ አታውቅም፣ ግን የዳዊት ልጅ የሚምር መሆኑን፣ ነፃ የሚያወጣ፣ deliver የሚያደርግ፣ እስራትን የሚበጥስ፣ ተአምራትን የሚያደርግ መሆኑን ገንዝባ አምና ወደ ኢየሱስ ተጠግታለች። ዛሬ ምሽት እኛም የዳዊት ልጅ ጸሎትሽን የሚሰማ መሆኑን፣ የዳዊት ልጅ ስላንቺ የሚፈርድ መሆኑን፣ የዳዊት ልጅ የሚምር መሆኑን፣ የዳዊት ልጅ ነፃ የሚያወጣ መሆኑን አምነን በመስቀሉ ስር ዛሬ እንበረከካለን። እቺ ሴት ማቴዎስ 15:27 ላይ ተስፋ አለመቁረጧ። እኛ የሆነ ነገር ስንል የሆነ ነገር ሳንሆን ተስፋ እንቆርጣለን፣ እናዝናለን፣ የተለያዩ ነገሮችን እናደርጋለን። በዚህ ባይሳካ በዛ እንሞክራለን። እቺ ሴት ግን ተስፋ ሳትቆርጥ በ15:22 ላይ ተስፋ አለመቁረጧ፣ ቡችሎች እየተባለች፣ የተናቁ ዘር እየተባለች፣ አንቺ የማትረቢ እየተባለች፣ ኢየሱስ ሳያናግራትም እቺ ሴት ግን ተስፋ አልቆረጠችም። ዛሬ ለመጸለይ ተስፋ እንዳንቆርጥ፣ ወደ ቤተ ክርስቲያን ለመምጣት ተስፋ አንቁረጥ። በእግዚአብሔር ፊት በቅድስና ለመውጣት ለመግባት ተስፋ አንቁረጥ። ግድ የለም፣ የናዝሬቱ ኢየሱስ ታሪክ ቀያሪ ነው ወገኖቼ፣ ተስፋ አትቁረጡ። በስራችሁ ያው ኢኮኖሚን አይታችሁ ተስፋ አትቁረጡ። በሽታን አይታችሁ ተስፋ አትቁረጡ። የእናንተ አምላክ አቀማጥሎ ማኖር ይችላል። የእናንተ አምላክ ከሰማይ ሰማያት መናን ማውረድ ይችላል። የእናንተ አምላክ ምድረ በዳውን የበረከት ሸለቆ ማድረግ የሚችል የሰራዊት ጌታ ነው የምናመልከው። ስለዚህ ወገኖቼ አትሰለቹ። ስለዚህ ወገኖቼ don't give up, keep try, keep going, keep moving forward, keep asking, keep knocking። የእግዚአብሔርን በርን አንኳኩ። እሱ አልፈልግሽም አይልም። እሱ አልፈልግም አይልም። ሁል ጊዜ ዝግጁ ነው። ለመክፈት ዝግጁ፣ ለመባረክ ዝግጁ፣ ለመፈወስ ዝግጁ፣ ነፃ ለማውጣት ዝግጁ ነው። አባትሽ ኤልሻዳይ ነው። አባትሽ ሁሉን ቻይ ነው። ስለዚህ please don't give up። ሌላው ቅን ናት። እግዚአብሔር አሁንም ቅን ልብ ይስጠን። She is kindness። ቅን በቃ የተሰበረ መንፈስ አለ። የሆነ በመንፈስ ውስጥ ነው እቺ ሴት። በእውነቴ ነው የምላችሁ። መንፈስ ባይኖር ኖሮ ሰው እንዴት ቡችላ እያለ ይከተላል? ቅን አመለካከት፣ ቅን እይታ፣ ቅን ልብ። በጌታ በኢየሱስም አሁንም ቅን መንፈስ ከእናንተ አይወሰድባችሁ። በጌታ አሁንም ቅን መንፈስ በእናንተ ላይ በኃይል ይምጣ። ወገኖቼ፣ ለልጇ ፈውስ እስክመጣ ድረስ እቺ ሴት ቀጠለች። ስሙ፣ ዛሬ እናንተ ቤት አንድ ነገር እስኪሆን ድረስ እባካችሁ ጩኸታችሁን አታቆሙ። እባካችሁ ጸሎታችሁን አታቆሙ። የእግዚአብሔርን ፊት መፈለጉን አታቆሙ። ጾማችሁን አታቆሙ። መጽሐፍ ቅዱሳችሁን ማንበባችሁን አታቆሙ። ግድ የለም፣ በእግዚአብሔር ዓለም 1000 ቀን አንድ ቀን። እግዚአብሔር ሲፈልግ ዓመቱን ምን ማድረግ ይችላል? Reverse ማድረግ ይችላል። Renew ማድረግ ይችላል። ማደስ ይችላል። መለወጥ ይችላል። በር መክፈት ይችላል። አሕዛብን ስለ አንቺ ሊያስነሳ ይችላል። ስለ አገልግሎቴ እግዚአብሔር አሕዛብን ሊያስነሳ ይችላል። ነገስታቶችን ሊያስነሳ ይችላል። ስለዚህ ወገኖቼ እስከ መጨረሻው ድረስ በጌታ በኢየሱስ ክርስቶስም የምንሄድ አንበሳዎች ያድርገን። ይኸውላችሁ ኢያሱና ካሌብ give up አላደረጉም።
በዙሪያችሁ ያሉ ሰዎች ትላልቆች ፈርቶ የሆኑ ትላልቅ ሰዎችን ፈርቶ ቢመለሱ፣ 10 ሰዎች ቢሰናከሉ፣ ካሌብና ኢያሱ ግን ቀጠሉ። እስቲ እቀጥላለሁ ብሎ ባካችሁ፣ እቀጥላለሁ። ሃሌሉያ። እስቲ እቀጥላለሁ ብሎ እቀጥላለሁ። በቃ እግዚአብሔር አንድ ነገር በህይወቴ ላይ፣ በሲያትል ከተማ ላይ እግዚአብሔር አንድ ነገር እስኪያደርግ ድረስ ታምራት ይቀጥላል። አንቺ ትቀጥያለሽ እና እንቀጥላለን። እግዚአብሔር አንድ ነገርማ ያደርጋል። ይህን ስሙ ፓስተር ስማኝ፣ እግዚአብሔር ያሳየኝ ነገር በደንብ አዳምጡ። እግዚአብሔር እንግሊዝኛ የማይችሉትን፣ አማርኛ የማይችሉትን፣ በሰማያዊ ቋንቋ የተቀቡትን፣ ያልተማሩትን፣ የተናቁትን፣ በጓዳ ውስጥ እየጮሁ እያለቀሱ በቅድስና ውስጥ ያሉትን እግዚአብሔር ቀብቶ ቅርብ ጊዜ ይሄን ዓለም ያሳርፋል። ይሄን ዓለም ታውታላችሁ። ጌታ ምስክሬ ነው። ፓስተር ጌታ እንደዚህ ብሎኛል። ገና ሰው ያሰባቸው ሌሎች ነው፣ የተማሩ ሰዎች ዶክተሮችን ወይም እንደኛ ፓስተር አይደለም። ጓዳ ውስጥ በቅድስና እየተሰሩ ያሉ፣ በመንፈስ እየተቀጣጠሉ ያሉ፣ አረ ሃሌሉያ! አውሬ ሲያይ አውሬን የሚገለብጡ፣ መኪናን የሚያቆም ቅባት፣ ዶክተር ሆስፒታሎች ገብቶ የታመሙ ሰዎችን የሚያስነሳ ቅባት ያላቸው የእግዚአብሔር ሴቶችና ወንዶች የሰራዊት ጌታ እግዚአብሔር ይነሳሉ ብሎኛል። እግዚአብሔር ለብዙ ሰዎች chance ሰጥቷል። እንዲጸልዩ፣ እንዲመለሱ፣ እንዲጸልዩ፣ እንዲጾሙ፣ ከእግዚአብሔር ጋር እንዲታረቁ ጊዜ ሰጥቷል። አሁን ግን እግዚአብሔር አምላክ ታላቆች እምቢ ስላሉ እኔ በጓዳ ያስቀመጥኳቸው፣ ሃሌሉያ፣ ጨካኞች፣ ኃጢአትን እምቢ የሚሉ፣ በደልን እምቢ የሚሉ፣ ወርቅ ብርን አልገዛም፣ መኪና ምናምን አያታልለኝም የሚሉ፣ እግዚአብሔር ክብር የተሸከሙ፣ የክብር ደመና በላያቸው ላይ ያላቸው የሰራዊት ጌታ እግዚአብሔር አስነሳለሁ ብሎኛል። አስነሳለሁ። አሁን ጊዜው የኔ ነው አለ። አሁን ጊዜው የእግዚአብሔር ነው። አሁን ጊዜው የሥራ ጊዜ ነው። አሁን ጊዜው የመንፈስ ቅዱስ ጊዜ ነው። አሁን ጊዜው የዘረኞች አይደለም፣ የተማሩ ሰዎች አይደለም። አሁን ጊዜው የማን ነው? የኢየሱስ ነው። ብሎ በቃ የኢየሱስ ነው። ወገኖቼ ተዘጋጁ። ከዚህ በረከት ተካፋዮች ሁኑ። በእውነቴ ነው የምላችሁ። እግዚአብሔር ሊያደንቀን ሊያስገርመን እዚህ ተራ እዚህ ተቀመጥ የማይባሉ ሰዎች እግዚአብሔር ቀብቷቸው ያስነሳቸው። እንደዚህ church አይደለም የሚያገለግሉት እነዚህ ሰዎች፣ እዚህ church የሆነ አይደለም። እግዚአብሔር በመንገድ ላይ ነው የሚቀባቸው። በመንገድ ላይ ጨለማን የሚወጉ፣ ዘንዶን የሚወጉ፣ አውሬን የሚወጉ፣ በሽታን የሚወጉ፣ የተበላሸው ነገር የሚያስተካክሉ፣ የሚነጠቁ፣ ልክ እንደ ሄኖክ ተነጥቀው እዚያ ነው ሲባል ሌላ ሀገር የሚያገለግሉ፣ የክብርን የተሸከሙ እግዚአብሔር ያስነሳል። ይሄ ምድር እንዲሁ ዝም ብሎ አይቀጥልም። እኔ ጸሎቴ ይሄ ነው። ጌታ ሆይ መቼ ነው እያልኩ ነው። I'm hungry for it. I'm thirsty for it. I want to see. I want to see the glory of God manifest in Seattle town. Manifest. Jakator Alabaduba. Mantakatusha. በቃ manifest በቃ the glory, hallelujah. The glory. Move church to church. ያንቀላፋችው ቤተ ክርስቲያን፣ ያንቀላፋውን ፓስተር፣ ያንቀላፋውን ሽማግሌ፣ ያንቀላፋውን ክርስቲያኑን wake up, shake up የሚያደርግ ቅባት በኢየሱስ ስም ይገለጥ፣ ይምጣ በኢየሱስ ስም። ኃጢአተኛው ተደባልቆ፣ ወሬኛው ተደባልቆ፣ አስመሳይ ተበላልቆ እስከ መቼ እንቀጥላለን? ጠፋን እኮ፣ ጠፋን እኮ፣ ጠፋን ወገኖቼ። አሁን ክብር የተሸከሙ ክርስቶስ በቃ ክብሩን የሚገለጡ፣ ሃሌሉያ፣ ክርስቶስ ክርስቶስ የሚሸቱ፣ ኢየሱስን ኢየሱስን የሚሸቱ በጌታ በኢየሱስም በምድራችን ላይ ይነሱ። በቃ ታላቆችን ያሳርፋሉ። በቃ አንተ ቁጭ በል፣ አሁን ጊዜው የኢየሱስ ነው የሚሉ፣ የማይፈሩ፣ ለዝሙት በቃ ዝሙተኞች ሁሉ ና ተመለስ ከመድረክ የሚያወርዱ፣ ዓይን የተከፈተላቸው እግዚአብሔር አምላክ በምድራችን ላይ ቅርብ ጊዜ we will see, we will see። አንድ ነገር ልንገራችሁ፣ አገልግሎቴ እዚህ ብቻ እንዳይመስላችሁ። You will see very soon። በቅርብ ጊዜ የእግዚአብሔርን ክብሩን ታዩታላችሁ። ጌታ ምስክሬ ነው። ሲያትሎች ስሙ፣ ከቅርብ ጊዜ በኋላ የሆነ ለውጥ ይሆናል። Shake up የሚያደርግ የእግዚአብሔር ክብር ይገለጣል። ዓለምን የሚያስፈራራ የእግዚአብሔር ክብር ይገለጣል። ለእከሌ ለእከሌት እምቢ ያለው ነገር ጌታ ምስክሬ ነው። ተራራውን ደልዳላ ሜዳ፣ ታላቅ እምነት የተሸከሙ ነቢያቶች፣ የተሸከሙ ሐዋርያቶች፣ የተሸከሙ ሴቶች፣ የተሸከሙ የእግዚአብሔር ሰዎች እግዚአብሔር አምላክ ከምድራችን ያስነሳል። እንደዚህ አንቀጥልም። በቃ እግዚአብሔር የሆነ ለውጥ ያመጣል። የሆነ shift ያመጣል። የሆነ አዲስ ነገር ያደርጋል። ይኸው ሰው ተለማምዷል። ከዚህ ከመጽሐፍ ቅዱስ ጋር ብዙ ሰዎች ተለማምዷል። ይሄ መጽሐፍ ቅዱስ በየቀኑ አዲስ ነው፣ የሚፈውስ ነው፣ የሚናገር ነው፣ የሚያነጻ ነው፣ አዲስ የሚያደርግ ነው። ከዚህ ጋር ከአሁን በኋላ እየተለማመዱ አይቀጥሉም። በቃ አዲስ ነገር የሚፈልጉ፣ አዲስ እይታ፣ አዲስ ክብር፣ አዲስ መገለጥ የሚፈልጉ ሰዎች በምድራችን ላይ እግዚአብሔር ያስነሳል። ስለዚህ ወገኖቼ ታላቅ እምነት ይኑራችሁ። ነገ እንዴት እሆናለሁ? ያ ያንቺ ጉዳይ አይደለም። ነገ እንዴት እኖራለሁ? ያንተ ጉዳይ አይደለም። እግዚአብሔር ውጣ ብሏልና የእግዚአብሔር ጉዳይ ነው። ታምራት እዚህ ቦታ ላይ የሚያገለግለው የሆነ ነገር no አይደለም። እግዚአብሔር በቃ እሱ ነው ስራው የሚሰራው፣ እኔ አይደለም። ወገኖች ስሙ፣ በሱ አምናችሁ ውጡ። እናንተ እሱን አምናችሁ ከወጣችሁ ቀይ ባህር አይሰጥመንም። ጌታ ምስክሬ ነው። በሽታ ሊገለን አይችልም። ሟርተኞች ሊከታተሉን አይችሉም። ሟርተኞች ሊከለክሉ አይችሉም። ኃጢአተኞች መንገዳችሁን ሊዘጉ አይችሉም። Because ኢየሱስን አይቼ ተነስቻለሁና፣ ኢየሱስን አይቼ ወጥቻለሁና። ነህምያ እንደዚያ በቃ ወጥቻለሁ፣ አልወርድም አለ። ያወጣኝ እግዚአብሔር ነው አለ። የእምነትን በቃ ጋሻ ለበሰ። የእምነትን ጋሻ ይዞ ቱጭ እግዚአብሔር ውጣ ብሎኛል፣ አልወርድም አለ። ስጋውያን መጡ፣ ውረድ አሉ፣ አልወርድም። ነገስታቶች መጡ፣ አልወርድም። ቄሶች መጡ፣ አልወርድም። እኔ ማን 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 ውጣ እኔ አውቃለሁ፣ ሰምቼ ወጥቻለሁ። ወገኖቼ ዛሬ ስሙ፣ ከዚህ ስፍራ አንድ ነገር ሰምታችሁ ትወጣላችሁ። ሰምተሽ ትወጫለሽ። በስራ ቦታ ላይ ያስጨንቃል፣ በህልም እየመጣ የሚያስጨንቅ አለ። በጎረቤት ላይ በቤትሽ ላይ የቋጠሮ አለ። ግድ የለም፣ ዛሬ ምሽት መልካም ነገር ይሆናል። ዛሬ ምሽት አንድ አዲስ ነገር ይሆናል። ስለዚህ